ዳዕዋ ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين። السلام عليكم ورحمة الله وبركاته። ውድ የዳዋ ቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ባላችሁበት የአላህ ሰላምታና እዝነት ከእናንተ አይለያችሁ። ያው ዛሬም ከወንድሜ በክሪ ጋር አብረን ትንሽ አንድ ጉዳይ ከእናንተ ጋር ለመወያየት በዚህ ጉዳይ ላይ አብረን መጥተናል ኢንሻአላህ። እና በክሪ እድሉን ሰጠዋለሁ። በክሪ ኢንሻአላህ እስኪ ምንድን ነው ዛሬ ሀሳብ ልታቀርብ የምትፈልገው?
Okay፣ ቢስሚላህ አሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ የዳዋ ቱብ ተከታታዮች የአላህ ሰላምና እዝነት በእናንተ ላይ ይሁን። ያው ወንድሜ ሙባሪክ ዛሬ የአጋጣሚ ተገናኝተን እስቲ ስለ ወቅታዊ ጉዳይ ማለትም በአሁኑ ሰዓት በዓለም ደረጃ ትንሽ አሳሳቢና የሁሉንም ሀሳብ ስለሰረቀው ስለ ኮሮና ቫይረስ የተወሰኑ ነገሮች እስካሁን እስቲ የምታውቃቸውንና እስካሁን ያለውን ነገር እስቲ እንዴት ታየዋለህ ምናምን ሲለኝ እስቲ ኢንሻአላህ አብረን ነገሮችን እስቲ እንዴት እንደሆኑ እንያቸው በማለት ነው። እና በመጀመሪያ ምንድነው ይሄ ኮሮና ቫይረስ ምንድነው እንደዚህ በዓለም ደረጃ አሳሳቢ ያደረገው ነገር የሚለው ነው። አሁን አንዳንድ በሽታዎችን ብንመለከት ለምሳሌ እኛ ኢንፍሉዌንዛ ብለን የምንጠራው በሀገራችን፣ እዚህ ደግሞ ግሪፔ ብለን የምንጠራው በሽታ በአመት ውስጥ እዚህ ብቻ እኔ ባለሁበት ሀገር ወደ 35,000 ሰው ይገላል። እና እስካሁን ደግሞ ባለው ስታስቲክስ መሰረት ኮሮና ቫይረስ እየገደለ ያለው ከመቶ 2%ቱን ነው። እና እነዛ 2%ቶቹ ግማሾቹ በእድሜያቸው በጣም የገፉ፣ በእድሜያቸው የገፉ ብቻ ስለሆነ ሳይሆን ከዚህ በፊት ተያያዥ የሆነ በሽታ ከእድሜ ጋር ተያይዞ የሚመጣ በሽታ ያለባቸው ለምሳሌ እንደ ስኳር፣ ደም ግፊት እና ሌላው ደግሞ እድሜያችን በገፋ ቁጥር የ immune system ኣችን ማለትም የሰውነታችን የበሽታ የመከላከል አቅም በጣም ይቀንሳል። እና ከዛ በተያያዘ እና እስካሁን እየሞቱ ያሉት በዛ ደረጃ ከዛ ጋር በተያያዘ ነው። Immune system ኣቸው በጣም ጠንካራ የሆኑ ሰዎች፣ ያው ሁሉም ነገር የአላህ ቀድር ነው። አላህ በዚህ ሙት ካለ immune system ጠንካራ ሆነ አልሆነ እሱ የቀድር ጉዳይ ነው። እና እስካሁን ግን ባለው ጥናት መሰረት ነው። ነገር ግን ኢንፍሉዌንዛ የምንለው በሽታ በአመት 35,000 ሰው ባደጉት ሀገር ላይ እንደ ጀርመን ባሉ ሀገሮች ላይ 35,000 ሰው እየገደለ ይህ ኮሮና ቫይረስ ያው ስርጭቱም ሆነ እንዲሁም ደግሞ እስካሁን እየገደለ ያለው ሰው በግሪፔ ወይንም በኢንፍሉዌንዛ ደረጃ አይደለም። ግን ምንድነው አሳሳቢ ያደረገው የሚለውን ነገር ስንመጣ ከዚህ በፊት አንዳንድ እንትኖች አሉ። ምንድነው የሚነገሩ ነገሮች አሉ። የሚነገሩ ብቻ ሳይሆን ተጨባጭ የሆኑ ነገሮች፣ ማስረጃ ያላቸው ነገሮች አሉ። እነዛም ምንድነው? አንደኛ እስቲ ከዚህ በፊት የተሰሩ ፊልሞችን ለማየት እንሞክር። አሁን በ2002 እና በ2011 የተሰራ ኮታጊዮን የሚባል አሜሪካ ላይ የተሰራ ፊልም አለ። ከእንደዚህ ከቫይረስ ጋር የተያያዘ ነው። ሁለተኛ Mission Impossible እነ ቶም ክሩዝ የሰሩበት ፊልም፣ እንዲሁም ደግሞ ጀርመን ላይ አንድ የተተረጎመ ፊልም አለ። እሱን እንኳን በትርጉም ነው ያየሁት። Tödlicher Virus das Ende der Welt የሚል ፊልም ነው። በአማርኛ ስንተረጉመው ገዳዩ ቫይረስ እንዲሁም የዓለም መጨረሻ ይላል። እንዲሁም ደግሞ 2004 ላይ የተሰራ ፊልም አለ። ያ ፊልም ደግሞ ምንድን ነው የሚለው? Drohne Virus የሚል 2004 ላይ ነው የተሰራው። ሌላው ደግሞ በቅርብ ጊዜ በ2000 ጊዜውን አላስታውሰውም፣ ቻይናዎች የሰሩት ደግሞ ሌላ The Fool የሚል ፊልም አለ። እና እነዚህም ፊልሞች ስናይ እና ምንድነው ቀድሞ የታሰበና ቀድሞ ዝግጅት የተደረገበት ነገር አለ ወይ እንድንል ያደርገናል። እንዲሁም ደግሞ እና ጉዳዩን አሳሳቢ ያደርገዋል። ሌላ ደግሞ ጉዳዩን ትንሽ ትኩረት እንዲሰጠውና እንደዚህ በሚዲያም በምንም አስጨናቂ ያደረገው ነገር ከዚህ በፊት 2018 ላይ ማን ነው የአሜሪካኑ ሀብታም ቢል ጌትስ የተናገረው ነገር አለ። ምንድን ነው ያለው? ዓለማችን መዘጋጀት አለባት፣ ለጦርነት ከምታደርገው ዝግጅት በላይ መዘጋጀት አለባት እና አንድ ቫይረስ ይከሰታል። ያ ቫይረስ ዓለማችን ላይ 33 ሚሊዮን ሕዝብ ይጨርሳል። መነሻውንም ሁሉ ተናግሯል። ከተማውን ሁሉ ተናግሯል።
ሱብሃንአላህ
እና ቻይና ላይ ነው የሚከሰተው እና ውሃ የምትባል ከተማ ላይ ብሎ ገልጾ ነው የተናገረው። እንዲሁም ደግሞ የቻይና መንግስት እንዲሁም ሲአይኤ የማያውቀው እዛ ውሃን ከተማ እቺ ቫይረስ የተከሰተበት ከተማ አንድ የጥናት ማዕከል ተገኝቷል። እና ያንን የጥናት ማዕከል ያገኘው ሞሳድ ነው። እና ሲሰራ የነበረበትን ነገር ግልጽ አላወጡትም። እና እነዚህ ነገሮች ተያይዘው ጉዳዩን አሳሳቢ አድርጎታል። እና ይሄ 33 ሚሊዮን ህዝብ ይጨርሳል የተባለው በሽታ ይሄ ይሆን እንደ የሚል ጉዳዩን እንትን ብሎታል። ሌላው ደግሞ ሕክምናውን ስንመለከት ቀላል አይደለም። በተለይ ወላሂ ዱዓ ማድረግ አለባችሁ። ይሄ በሽታ ኢትዮጵያ ስር ከገባ በጣም አስቸጋሪ ነው። በአሁኑ ሰዓት ሕክምና የሚደረግላቸው ሰዎች የጠናባቸው ሰዎች የአየር መተንፈሻ ማለት ኦክስጅን እንዲያስገቡና እንዲያወጡ የሆነ ለእርዳታ የሚሆን ማሽን ይገጠምላቸዋል። እና ኢትዮጵያ ስር ስንት ማሽን ይኖራል?
ልክ ነው።
ቢያንስ እኔ እንጃ፣ እኔ ብዛብል ከ2000 በላይ ማሽን ይኖራል አጠቃላይ እንትን ውስጥ ሆስፒታል ውስጥ ለዛ ሁሉ ህዝብ በጣም አስቸጋሪ ነው።
ለዛ ሁሉ ህዝብ በጣም
እና ይሄ አሳሳቢ ያደርገዋል። ሌላው ደግሞ ምንድን ነው ከቻይና የሚወጣው information እስካሁን የተዛቡ ናቸው እና እስካሁን ድረስ ቻይና አስተማማኝ የሆነ መረጃ ለዓለም ሕዝብ እያቀበለች አይደለም። እና አንድ ራሱ ይሄ በጣም አሳሳቢ ካደረገው ጉዳይ ይሄ ነው። ምክንያቱም አንድ ነገር መፍትሄ ሊገኝለት ራሱ የሚችለው ትክክለኛ የሆነ መረጃ ሲገኝ ነው። እና በዛ ረገድ ቻይና ያው እንደምታውቁት በሽታው ገና እንደጀመረ ሊደብቁት ሁሉ ሞክረው ነበረ። ያው አላህ እንትን መጨረሻ ላይ ገደለው እንጂ ያ ዶክተር የሞተው ዶክተር ይህንን ጉዳይ ያጋለጠው ሰው እነሱ ደብቀውት ነበረ ይህንን ጉዳይ። እና አንዳንድ ደግሞ ቪዲዮ ላይ እንዳያችሁት ያንን በሽታ ለማስተላለፍ ምንድን ነው ይሄ ሊፍት ላይ ሁሉ ገብተው ምራቃቸውን ሲተፉ የተለያዩ ነገሮች ላይ በቃ እና ትክክለኛ የሆነ መረጃ እስካሁን ከቻይና እየወጣ አይደለም። እንደውም መጀመሪያ አካባቢ ላይ እየተባለ የነበረው ምንድን ነው በሽታው ከባህር እንትኖች ምንድነው ከባህር ከሚወጡ አሳዎች ወይንም ደግሞ ለምግብነት ከሚጠቅሙ እንትኖች ነው ያ በሽታ የተላለፈው የሚል መረጃ መጣ።
በመቀጠል ደግሞ በቅርብ ጊዜ ደግሞ ከሌሊት ወፍ እንደገና እያለ የሆነ ትክክለኛ የሆነ መረጃ እየወጣ አይደለም እና ውሃን ከተማ ያው ተዘግቷል፣ ሰው እንዳይወጣ እንዳይገባ።
ከሌሊት ወፍ
እስካሁን ቻይና ላይ የተያዘው 80,000 ህዝብ ነው ይባላል። ነገር ግን ትክክለኛ አይደለም ነው እየተባለ ያለው።
82,000 ነው።
82,000 ትክክለኛ አይደለም ነው እየተባለ ያለው ማለት ነው።
ከዛ በላይ ሊሆን ይችላል።
ያ ስለዚህ ይሄንንም ከግምት ውስጥ ማስገባት አለብን ማለት ነው። ግን እንመለስና እስቲ ስለዚህ ስለማን ነው ስለ አሜሪካው ሀብታም ማለት ስለ ቢልጌት አንዳንድ ነገሮችን ለማየት እንሞክር እና ቢልጌት ማን ነው? ቢልጌት ማን ነው ብቻ ሳይሆን የሚያራምዳቸው አስተሳሰቦች ማየት አለብን። እና ቢልጌት ስለ ህዝብ ብዛት ካሁን በፊት ምን ብሏል? እና ቢልጌት ካሁን በፊት ስለ ህዝብ ብዛት ያለው ነገር ኢንተርኔት ውስጥ ዩቱብ ላይ ገብታችሁ ማየት ትችላላችሁ። የዓለማችን የህዝብ ብዛት አሳሳቢ ደረጃ ደርሷል። በአሁኑ ሰዓት ዓለም ላይ 7.5 ቢሊዮን ህዝብ ይገኛል። በ2000 ደግሞ በ2100 ብሎ አስልቶ እና ይሄንን መቆጣጠር መቻል አለብን። ልንቆጣጠር የምንችለው ደግሞ አሁን ያለውን ህዝብ የጤና፣ የትምህርት አስፈላጊ ለሰው ልጆች የሚያስፈልጉ ነገሮች እንዲሟሉ አድርገን፣ ነገር ግን ካሁን በኋላ ብዙ የሚወልዱ በተለይ አፍሪካ ብሎ ጠርቶ ማለት ነው፣ አፍሪካኖች በጣም ብዙ እየወለዱ ነው። ይህን መቆጣጠር አለብን። ይህን ደግሞ ልንቆጣጠር የምንችለው ክትባት በመስጠት ነው በሚል ይህንን ክትባት ህንድ ላይ ሞክሮታል። እና ህንድ ላይ ሞክሮት እንደውም ተከሶ ነበረ። ወደ 8,000 ሴቶች አንደኛ በዚህ ክትባት እንዳይወልዱ ሆነዋል። እንደገና side effect አምጥቶ የሞቱም አሉና ክስ ነው። ክሱ በምን እንደደረሰ አላቅም። እና እንደዛ አይነት ደረጃና በእንደዛ ደረጃ የሚፈላሰፍ ሰው ነው። ሌላው ደግሞ ቢልጌትና የዓለም የጤና ድርጅት WHO ከአሜሪካ ቀጥሎ ለዚህ ለ WHO እርዳታ የሚያደርገው እንትና ነው፣ ቢልጌት ነው። ይሄ WHO ከአሜሪካና ከቢልጌት እርዳታ እንጂ ከሌላ እንትን ዓለም እንትን ሀብታም ሀገሮች ብዙም እርዳታ አያገኝም። እንደውም መንቀሳቀስ አይችልም ነው፣ ራሱን ችሎ መንቀሳቀስ አይችልም ነው የሚባለው ከአሜሪካንና ከቢልጌት እርዳታ ማለት ነው። እና ምንድን ነው እንደው እነዚህ ሀብታም ሀገሮች ገንዘብ በሚሰጡ ሰዓት የሆነ ከኋላ የራሳቸው የሆነ ማስፈጸም የሚፈልጉት ዓላማ አለ። ለምሳሌ ኢትዮጵያን ብንመለከት ቻይና ወይንም ደግሞ አሜሪካ ለኢትዮጵያ የሆነ ነገር እርዳታ ሲሰጡ ለራሳቸው ከጀርባ እንትናል የራሳቸውን አጀንዳ ይዘው ነው የሚመጡት እንጂ ዝም ብለው እርዳታ አይሰጡም።
ለራሳቸው
ሌላው ደግሞ በጣም የሚገርመው በሶስተኛ ደረጃ ማየት ያለብን አንድ ቢልጌት ስፖንሰር የሚያደርገው ድርጅት አለ። ይሄ ቢልጌት ስፖንሰር የሚያደርገው ድርጅት ፒርፒራይት ይባላል። ፒርፒራይት ካልተሳሳትኩ። እና በአመት ውስጥ ስንት ነው? 5.5 ሚሊዮን ስፖንሰር ያደርጋል ለዚህ ድርጅት። ማንም ያደርገው ቢልጌት። የዚህ የኮሮና ቫይረስ F አዲሱ ቫይረስ ምንድን ነው የሚባለው? NCOF 19 የሚባለው ኮሮና ቫይረስ ፓተንት ወይንም ደግሞ ይሄንን ፓተንት ምንድን ነው የሚባለው በኢትዮጵያ? በእኛ ፓተንት ነው ምን በቃ የሆነ ነገር ፈጥራችሁ የሚሰጣችሁ ፍቃድ ማለት ነው።
ፓተንት።
የፍቃድ ማረጋገጫ እንደዛ እንደማለት ነው።
እንደዛ ነው።
የዛ ፍቃድ ያለው ድርጅት ይሄ ድርጅት ነው። ይሄ ድርጅት ነው እና አሁን ኮሮና ቫይረስ ተከስቷል። አሁን ከቅርብ ጊዜ በኋላ ደግሞ ክትባት ወይንም ደግሞ መድኃኒት ተገኘ ብሎ የመሸጥ ፍቃድ ያለው ማን ነው? ይሄ ድርጅት ነው ማለት ነው።
ይሄ ድርጅት ነው ገና ለምን ፈቃድ
ይሄ ድርጅት ነው። በነገራችን ላይ ኮሮና ቫይረስ ፓተንት ወይንም ፍቃድ ያላቸው ይሄ Pirbright የሚባለው ድርጅት ብቻ ሳይሆን ከዚህ በፊት 2015 እና 2017 ላይ ፍቃድ ያላቸው ሌላ የአሜሪካን ድርጅቶች አሉ። ይሄ የሚለየው ምንድን ነው? አዲስ ነው። አዲስ ኮሮና ቫይረስ 2019 ላይ ስለተከሰተ nCoV 19 በሚል ፍቃዱን አውጥተዋል ማለት ነው። እነዚህ እንትን ግን ይሄ Pirbright የሚባለው ድርጅት ለሰው ልጅ የሚሆን ክትባት አይደለም የሚሰራው። የሚሰራው ምንድን ነው? ለእንስሳዎች የሚሆን በኮሮና ቫይረስ የተጠቁ እንስሳዎች ካሉ በዚህ ድርጅት አማካኝነት ክትባት ይሰራና እሱን የሚሸጠው።
እንስሳዎች
ይህንን የሰው ልጆችን ክትባት የሚሰራው ደግሞ ምን ይባላል? ኖቫ ቫክስ የሚባል ድርጅት ነው። ይሄንንም ድርጅት ስፖንሰር የሚያደርገው ማን ነው? ይሄ ቢል ጌትስ ነው
የቢል ጌትስ
ስፖንሰሩ ማለት ነው።
ኖቫቫክስ
ይሄ ኖቫ ቫክስ የሚባል ድርጅት ነው። አሁን ምናልባት የኮሮና ቫይረስ መድኃኒቱ ክትባቱ ከተሰራ በማ ድርጅት አማካኝነት ነው? በዚህ ድርጅት ነው።
በዚህ
እና እነዚህን ነገሮች አያይዘን ማየት አለብን። ሆን ተብሎ ታስቦበት ታቅዶበት የተሰራም ነገር ሊሆን ይችላል። ግን ምንድን ነው አሁን ይሄ ኮሮና ቫይረስ እየተስፋፋ ነው። እንደውም ዛሬ በወጣው መረጃ መሰረት ጀርመን ላይ ከ60 እስከ 70% ጀርመን ላይ በዚህ ኮሮና ቫይረስ ይያዛል የሚል እንትን ያላቸው በምን በ2 ዓመት ውስጥ ማለት ነው። እና አሁን ምንድነው አላህ ከዚህ በሽታ እንዲጠብቀን ዱዓ ማድረግ፣ ሁለተኛው ደግሞ የራሳችንን ንጽህና መጠበቅ፣ በተለይ እጅ መታጠብ፣ የተለያዩ የእጅ እንትኖች አሉ፣ anti bacteria የሆኑ ሻምፖዎች፣ መታጠቢያ ሳሙናዎች አሉ፣ የሚቀቡ ነገሮች አሉ። ሌላው ደግሞ immune system ኣችንን የሰውነታችን የበሽታ እንዲቋቋም ያ እዛ ላይ መስራት አለብን። Immune system የበሽታ የመከላከል አቅም የሚጨምሩ ነገሮች አሉ። የመጀመሪያው ስፖርት ነው፣ እንቅስቃሴ።
ስፖርት exercise
ሁለተኛ ቫይታሚን ሲ፣ እነዚህ ቫይታሚኖችን መውሰድ፣ የተለያዩ fruit ኦችን መውሰድ እና በቂ ውሃ ከእጃችን መለየት የለበትም። በቂ ውሃ መውሰድ አለብን።
ሁሌ ውሃ መጥፋት የለበትም። ብስሚላህ።
ሌላው stress መቀነስ አለብን። ከሰዎች ጋር መገናኘት ማለት ከጥሩ ጥሩ ወንድሞች ጋር መገናኘት፣ መጫወት፣ ይሄ ራሱ በጥናት ላይ እንትን ያለ ነው እና በእኔ YouTube ላይ አንዳንድ የሰራኋቸው እንትኖች አሉ። ወደፊትም ልሰራቸው ያሰብካቸው ነገሮች አሉ በዚህ በጤና ጉዳይ። ሌላው ምንድነው? እነዚህ ኩርኩማ፣ በተለይ ዝንጅብል፣
ዝንጅብል
ሞሪንጋ የሽፈራው የሚባለው እነዚህን መጠቀም ያስፈልጋል። በተለይ በተለይ ግን እንትን ቫይታሚን ሲ በደንብ እንትን ማለት አለብን። እንደው አሳያችኋለሁ ብዬ ነበረ። እኔ ባለሁበት ሀገር አንድ bio የተፈጥሮ ቫይታሚን እንደዚህ እንትን ብሎ በፋብሪኬት ደረጃ ይዘቱን የተፈጥሮ ይዘቱን እንትን ሳይል ሳይቀንስ ወይንም ደግሞ ተጨማሪ ኬሚካሎች ሳይጨመሩት አለ።
ራሱ ኬሚካል ሳይገባ
ይሄንን ለልጆቻችሁ ብትሰጡ በጣም ጥሩ ነው እና ትልቁ ትልቁ ነገር ዱዓ ነው።
ይሄ አላህ እንዲጠብቀን ዱዓ ያስፈልጋል።
አላህ ይጠብቀን።
ሁላችንም ወደ አላህ መመለስ ያስፈልጋል። ወደ አላህ መመለስ ያስፈልጋል። የምናያቸው ምልክቶች ሁሉ የአኺሩ ዘመን የመጨረሻው ዘመን ምልክት ነው እና ወንድም እህቶች፣ ብዙ የሰው ልጅ ወንጀል ይሰራል። ከወንጀል የጸዳ የለም እና ተውባ ወደ አላህ እንመለስ የሚል ነው የመጨረሻ መልእክቴ።
ወደ አላህ እንመለስ። ልክ ነው። አላህ
እና የአጋጣሚ ከሙባሪክ ጋር ተገናኝተን እስቲ አንዳንድ ቪዲዮዎችን የሆነ ነገር እንትን እናርግ በሚል ያው ብዙ ተዘጋጅቼበት ቢሆን የበለጠ አንዳንድ ነገሮችን እናይ ነበረ። ኸይር ኢንሻአላህ በሌላ ጊዜ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያው ጀዛከላህ ኸይር ወንድም በክሪ፣ ማሻአላህ በጣም ጥሩ ጥሩ ነገር ነው የተናገርከው። እኔም እንግዲህ እዚህ ያው ለመሰናበቻ መጨረሻ ላይ ያው በተለይ care ማድረግ ያለብን በተለይ እንደዚህ ባስ ውስጥ train ውስጥ ስንገባ፣ አሁን አንዳንዴ ሰው ባስ ውስጥ ገብቶ train ውስጥ ገብቶ ሰው የያዘውን እንደዚህ ይዞ ይቆማል፣ በሩን ይነካል። ይህን በተቻለ ቁጥር ወይ soft ነገር ይዘን በሶፍት እንደዚህ እንድንከፍት በሮችን። አሁን ሽንት ቤት ስንጠቀም የሽንት ቤት በር ላይ፣ ይሄ ውሃ ላይ ወይ ማለት ቤት ውስጥ ሳይሆን ውጭ አንዳንዴ ወይ ስራ ቦታ ላይ ቢሮ ላይ እንደዚህ አይነት ነገሮች ላይ መጠንቀቅ አለብን። ይሄ ቦታ ነው እንዴት ሰው ልጅ ሊይዘው ይችላል እና ከቫይረሱ ራሱ መጠንቀቅ ያለበት በተለይ እጃችንን ለ30 ሰከንድ ወይ የተወሰነ 40 ሰከንድ ያህል በሳሙና በደንብ እጃችንን ታጥበን ውስጡን በደንብ ታጥበን በደንብ ማለት ወጥተን ውጭ ወጥተን ወደ ቤታችን ስንመለስ የግዴታ እጃችን መታጠብ። ያው ሰሞኑን በቃ ቲቪ ላይ ስለዚህ ቴማ ነው እንዴት ሰው ልጅ መጠንቀቅ አለበት፣ ራሱ መጠበቅ እንዳለበት። እኛ ጋር አንድ ዶክተር ነበር። እሱ የሆነ ትልቅ ሆስፒታል ውስጥ የህፃን ዶክተር ነው፣ የልጆች ዶክተር ነው። እና weekend ላይ ጣሊያን ለ weekend vacation ደርሶ ሲመለስ እና ታውቃላችሁ አሁን አውሮፓ ላይ ደግሞ መጥፎነቱ ምን እንደሆነ ታውቃላችሁ? ትንሽ ችግሩ ኤሮፓ ላይ አሁን ጊዜው ፋሽን ነው። ፋሽን ስለሆነ በፋሽን ሰዓት ላይ ደግሞ አብዛኛው ሰው ውጭ ይገናኛል። ውጭ ያው ተገናኝቶ እዛ እንደዚህ አይነት ቦታ ላይ ነው እና በጣም መጥፎ ቦታ። በተለይ ውጭ የምትኖሩ ያው ወንድሞች እህቶች፣ ሙስሊሞች ካላችሁ እንደዚህ አይነት ቦታ ተጠንቀቁ። እንደዚህ አይነት ቦታ አስልን በእስልምና መሄድም አያስፈልግም። ያው ጥሩ አይደለም። ግን ያው ግን ወደዚህ ወይ ስንወጣ ወይ ከነዚህ ሰዎች ጋር በተቻለ መጠን contact እንዳይኖረን በጣም ህዝብ ያለበት ቦታ ላይ ይሄን ራሳችንን መጠበቅ ያለብን ነው። ለምን እንደዚህ አይነት ነገር ላይ ራሳችንን care ካላረግን ራሳችንን ካልጠበቅን ያው የግዴታ ነው ነፍስያን የራስ መጠበቅ አለብን። በተለይ ይሄ አሁን ይገርማችኋል፣ ትናንትና ሄጄ እንደዚህ የእጅ ይደረጋል መኪና ውስጥም እንደተቀምጦ ያው ለእጅ anti ምን ይባላል በአማርኛ በክሪ?
Anti ባክቴሪያ
ያ bacterial ነው። እና ሱቅ ገብቼ ሱቁ እንዳለ ይገርማችኋል shop አዎ፣ እና አንድ እንኳን የለም፣ ተሽጦ አልቋል።
እኛ hygiene ነው የምንለው።
እና shopping ገብቼ shopping እንዳለ መደርደሪያው እንዳለ ሰው ምግብ ገዝቶ ገዝቶ በቃ እንዳለ ሱቁ ባዶ ነው። እና ገረመኝ። ምንድን ነው አልኩኝ። ለምን ፍርሃት ነው ይሄ። ለምን አሁን shopping ላይ ብዙ ሰው ስለሚገናኝ አይ ምን ይላል ሰው በቃ የሚያስፈልገኝ ነገር አንድ ወር ገዝቼ በቃ ቤቴ አስቀምጬ የሚያስፈልገኝን ስፈልግ ብቻ እንደወጣና ስፈልግ እና አሉ ደግሞ አንድም ከተማ አለች በጣም እዛ አካባቢ ነው ያለው። Even እንኳን እዛ አካባቢ ህፃን መዋል ስራም ብዙም ነገር ዝግ ነው ከተማው በቃ ጸጥ ብለዋል። ይገርማቸዋል። እና አንዳንዴ እንደዚህ አይነት ነገር ራሳችንን መጠበቅ አለብን። ራሳችንን aufpassen take care ማድረግ አለብን። እና በተለይ ህፃኖችን ያው ህፃኖች ስለሆኑ በተቻለ መጠን ውጭ ሲሄዱ ወይ ህፃን መዋል ከሄዱ ሲመጡ እጃቸውን በስነ ስርዓት ማጠብ፣ እኛም ራሳችን እጃችን በስነ እንታጠብ። በተረፈ እንዳለው ወንድማችን ቶባ ማድረግ ነው፣ ወደ አላህ መመለስ ነው። በጣም ሰዓቱ የሚያስፈራ ሰዓት ነው። ወላሂ ላዚም የሚያስፈራ ሰዓት ነው። ሰላት እየሰገድን ዱዓ እያደረግን ሌሊት እየቆምን አላህን ከዚህ ካለንበት ፈተና አላህ ይጠብቀን፣ ሀገራችንም አላህ ይጠብቃት ከዚህ አይነት በሽታ። ወላሂ በጣም የሚያስፈራ ነው፣ በጣም የሚያስፈራ ነው። እና ሁላችን ወደ አላህ እንመለስ፣ ተውባ እናርግ። የወንድማችንን የእሱን YouTube ከታች link ኡን ኢንሻአላህ እልክላቸውና የእሱንም ጥሩ ጥሩ ትምህርት ያስተላልፋል እና ጥሩ ጥሩ ነገር ስለሚያስተላልፍ like እና subscribe አድርጉለት። እኛንም ኢንሻአላህ አዳዲስ ነገር ያው እንደዚህ ወሳኝ ነገር እና ወቅታዊ ጉዳዮች ላይ ብቅ ብቅ እያለን እና እናንተ እናስተላልፋለን። Like እና share አድርጉልን። እናንተም በዱዓችሁ አትርሱን። አላህ አገራችንም እኛም ያለን እዚህ ውጭ የምንኖርም ሁላችንም አላህ ይጠብቀን። ጀዛኩም ላሁ ኸይር። ሰላሙ አለይኩም ወረህመቱላሂ ወበረካቱ።